ዳይኖሰሮች በፕላኔታችን ላይ ከታዩ እጅግ አስደናቂ ከሆኑ ፍጥረታት መካከል በቀዳሚው ስፍራ ይቀመጣሉ። ከ165 ሚሊዮን ዓመታት በላይ በምድር ላይ ቆይተዋል። ከዚያም ከዛሬ 66 ሚሊዮን ዓመታት በፊት ጠፍተዋል። ዳይኖሰሮች እንዴት እንደጠፉ በዚህ ቪዲዮ አስደምጣችኋለሁ። አብራችሁኝ ቆዩ። ከ230 ሚሊዮን ዓመታት በላይ በጂኦግራፊ የጊዜ አቆጣጠር በ Triassic period ወቅት የመጀመሪያዎቹ ዳይኖሰሮች ወደ ምድር መጥተዋል። ዳይኖሰሮች በዓለም ላይ ያሉ የተለያዩ አካባቢዎችን ለመላመድ ወደ ተለያዩ ዝርያዎች ተከፋፍለዋል። ከ Triassic period ቀጥሎ በ Jurassic እና በ Cretaceous ወቅት በመላው አህጉር መሰራጨት ችለዋል። ሰማይ ምድርን አንቀጥቅጠዋል፣ ባህሮችን አናውጠዋል። የዳይኖሰሮች ዘመን መጨረሻ በድንገት ነበር የመጣው። በዚህ ጊዜ በጣም አሰቃቂ የሆነ ክስተት ተፈጠረ። ሳይንቲስቶች እንደሚናገሩት ስፋቱ ወይም ዲያሜትሩ 10 ኪሎ ሜትር ያክል እንደሆነ የሚገመት አስትሮይድ ከህዋ ወደ ምድር በማረፉ ዳይኖሰሮች እንደጠፉ ይናገራሉ። ይህ አስትሮይድ በአሁኑ ሰዓት በሜክሲኮ አካባቢ የጉድጓድ ሐይቅ ፈጥሮ ይገኛል። ይህ አስትሮይድ ወደ ምድር ሲያርፍ የ10 አቶሚክ ቦምቦችን የሚያክል ፍንዳታና ድምፅ አሰምቷል። መላው ዓለምን በእሳት አቃጥሏል። ምድር ፍርስራሽ በፍርስራሽ ሆነች። የፀሐይ ብርሃን ለወራት ምናልባትም ለዓመታት በምድር ላይ አልታየም ነበር። ምክንያቱ ደግሞ ምድር ከፍተኛ በሆነ ጭስ ተሞልታ ነበር። ከፍተኛ ሙቀት መኖሩ ተፈጥሮን ሙሉ በሙሉ እንዲያጠፋ አድርጎታል። የአስትሮይዱ መምጣት ዳይኖሰሮችን በአንድ አፍታ አላጠፋቸውም። ነገር ግን ከአስትሮይዱ መምጣት በኋላ በምድር ላይ የተረፈ ምንም አይነት ፍጥረት ባለመኖሩ ዳይኖሰሮች ምንም አይነት ምግብ ማግኘት አልቻሉም። በጊዜው በቂ የሆነ ኦክስጅን አለመኖሩ ሁኔታውን የበለጠ አባብሶታል። ይህ ክስተት ለመፈጠሩ ማስረጃው በጣም ብዙ ነው። ይህ አስትሮይድ መሬት ላይ በማረፉ ከ180 ኪሎ ሜትር በላይ ዲያሜትር ያለው ሐይቅ ተፈጥሯል። ሳይንቲስቶች በዚህ ሐይቅ ወለል ውስጥ ኢሪዲየም የሚባል አዲስ የሆነ ንጥረ ነገርን አግኝተዋል። ኢሪዲየም በአስትሮይድ ውስጥ የማይጠፋ በምድር ላይ ግን ብርቅዬ የሆነ ንጥረ ነገር ነው። ለዳይኖሰሮች መጥፋት ዋነኛው ምክንያት አስትሮይድ ቢሆንም ሌሎች ምክንያቶች ችግሩን አባብሰውታል። በዚህ ጊዜ ውስጥ ከአሁኗ ህንድ ዲካን ትራፕስ በመባል በሚታወቀው ስፍራ ግዙፍ እሳተ ገሞራ ፍንዳታና ከፍተኛ መጠን ያላቸው መርዛማ ጋዞች ወደ ምድር ከባቢ አየር ተለቀው ነበር። ይህ እሳተ ገሞራ የአየር ንብረት ለውጥ በመፍጠሩ ብሎም ውቅያኖሶችን አሲዳማ በማድረጉ የተፈጥሮን ሚዛን አዛብቷል። በዚህ ጊዜ አህጉራት እየተቀያየሩ ነበር። የመኖሪያ አካባቢዎችን ማጣት ለፍጥረታት ሕይወትን አስቸጋሪ እንድትሆን አድርጎታል። በተለያየ ጊዜ የተከሰቱ የአስትሮይድ ድብደባዎች በምድር ላይ ተፈራርቀዋል። አስገራሚው ነገር ሁሉም ዳይኖሰሮች በአስትሮይድ ድብደባ ወቅት አልሞቱም። ከአስትሮይድ ድብደባ የተረፉትን ዳይኖሰሮች በምድር ላይ የሚመገቡት አንዳች ነገር ባለመኖሩ ዳይኖሰሮች እርስ በርሳቸው ተበላልተዋል። ዳይኖሰሮች ከጠፉ በኋላ ከወፎችና ከሌሎች ፍጥረታት ጋር ቀጥተኛ ዝምድና በመፍጠር እንደገና በሌላ ገጽ ተፈጥረዋል ይላል ሳይንስ። በአስትሮይድ ድብደባ ጊዜ በቀላሉ በመሬት ውስጥ መደበቅ የሚችሉ ትንንሽ ፍጥረታት በመሬት ውስጥ በመደበቅ ይህን ክስተት ማለፍ ችለዋል። ዳይኖሰሮች በአካል ግዙፍ በመሆናቸው ወዴትም መደበቅ አለመቻላቸው በቀላሉ እንዲጠፉ አድርጓቸዋል። ትናንሽ አጥቢ እንስሳቶች በመሬት ውስጥ ተደብቀው በመትረፋቸው ዛሬ የምናየው የሰው ልጅ እንዲፈጠር ትልቅ ምክንያት ሆኗል። አስትሮይዶች አሁንም በምድራችን ላይ ከፍተኛ ስጋት ፈጥረዋል። ነገር ግን በላቁ ቴክኖሎጂዎች ሳይንቲስቶች ሊከሰቱ የሚችሉ አደጋዎችን ይከታተላሉ። ይህንንም ለማስወገድ ሳይንሳዊ ፈጠራዎችን እየሞከሩ ይገኛሉ። የዳይኖሰሮች መጥፋት በምድር ታሪክ ውስጥ አስደናቂ ከሆኑ የለውጥ ነጥቦች መካከል አንዱ ነው። በምድር ላይ ያለ ፍጡር ደካማ እንደሆነና በማንኛውም ሰዓት ነገሮች በፍጥነት ሊለወጡ እንደሚችሉ የሚያመላክት ነው። ዳይኖሰሮች በምድር ላይ ጠፍተው አልቀሩም። በዝግመተ ለውጥ ወፍ ሆነው ተፈጥረዋል። ስለተመለከቱን እናመሰግናለን። Subscribe በማድረግ ተከታተሉን።